አስቡት እስቲ ቪዲዮአችሁ በጣም ከመመሰጡ የተነሳ ሰዎች ከቪዲዮአችሁ መውጣት እንኳን ቢያቅታቸው። ይህ ሊሆን የሚችለው በእነዚህ ሶስት ነገሮች ሲሆን ስለ video editing አውርቻለሁ። ዛሬ ግን የምናየው ስለ script አጻጻፍ። YouTubers Mentorship ላይ እንደተማረ ሰውና YouTube ቪዲዮ እንደሚሰራ ሰው የ script አጻጻፍን በአራት ከፍዬ እነግራችኋለሁ። ብዙዎቻችን script አንጽፍም። በምንጽፍበት ጊዜ ደግሞ በአብዛኛው ጊዜ ፎርሙላ እንጠቀም፣ እንደመጣልን ነው ምንጽፍ። እዚህ ጋር ግን አንድ ነገር ማወቅ ያለባችሁ ነገር script በምትጽፉበት ጊዜ በሁለት አይነት መንገድ ልትጽፍ ትችላላችሁ። አንደኛው እያንዳንዱን የምታወሯትን ነገር እየጻፋችሁ ነው። ሁለተኛው ደግሞ ዋና ዋና point ኡን ትጽፉና record በምታረጉበት ጊዜ ማብራራት። የቱ እንደሚሻል comment ላይ አስታውቁኝ እስቲ። ወደ ፎርሙላዎቹ ስንገባ የመጀመሪያው intro የምንለው ያው በጣም ወሳኙ part ሲሆን ሰዎች ከቪዲዮአችን ላይ እንዲወጡ ወይም ደግሞ እንዲቆዩ የሚያደርገው ዋነኛው intro። Intro ውስጥ ደግሞ እንደምናውቀው hook አለ። Hook በአብዛኛው ጊዜ ከ1 እስከ 30 ይባላል ሰከንድ ብቻ። Hook ም ያው ሰዎችን የምንመስጥበት። አሁን ዋናው ጥያቄ እንዴት hook እናስገባለን ወይም እንዴት intro እንጽፋለን የሚለው ጥያቄ። Intro በምትጽፉበት ጊዜ የመጀመሪያው ርዕሳችሁ ላይ ያለውን አንብባችሁ መጀመር ትችላላችሁ። የሆነ ወደ ጥያቄ ቀይራችሁ ሊሆን ይችላል። ለምሳሌ በ Printify በወር ስንት ሰራ የሚል ከሆነ ርዕሳችሁ ይህንን ራሱን ደግማችሁ ልትጽፉት ትችላላችሁ። እና ደግሞ ትንሽ የሰራችሁትን የሆነ ልታስቀነጭቡም ትችላላችሁ። እንደሱ አድርጋችሁ hook ኡን ወይም intro ልትጽፉ ትችላላችሁ ማለት ነው። ሁለተኛው ደግሞ ምናልባት ካላችሁ authority። Authority ምንድን ነው? ንግስና ማለት። ንግስና ስንል የሆነ የምትችሉት ነገር ምን ያህል እንደምትችሉት፣ እንዴት እንደምትችሉ። ለምሳሌ ማይክ ስለ video editing ቪዲዮን ካያችሁት ላለፉት 12 ዓመታት በ video editing ስሰራ ነበር ምናምን የሚል ነው። ይህ authority ይባላል ማለት ነው። ምን ያህል እንደሚችል ነው ያሳያችሁ። እኔም ይህን ቪዲዮ ስጀምረው በ YouTubers Mentorship ላይ እንደተማረ ሰው ያሉ authority ውን ለማሳየት ነው እንጂ መናገር ፈልጌ ምናምን አይደለም። ግን የግድ ሁሌ authority መናገር ላይጠበቅባችሁ ይችላል። ምክንያቱም አንዳንዴ ከሌላችሁ መዋሸት ስለሚሆንባችሁ እንዳትዋሹ። ስለዚህ የግድ አይደለም ማለት ነው። ሌላኛው ደግሞ value፣ የምትሰጡትን value መናገር። ለምሳሌ እዚህ ቪዲዮ መጨረሻ ላይ ሰዎች ከቪዲዮአችሁ እንዳይወጡ የሚያደርግ script አጻጻፍ ትጽፋላችሁ ብላውን እኔ የሆነ የምሰጣችሁን value ነው ማለት ነው። ወይም ደግሞ ይህን ቪዲዮ ከጨረሳችሁ በኋላ edit ማድረግ በ advance ደረጃ ትችላላችሁ ካልኩኝ value ነው ማለት ነው። ሌላኛውና የመጨረሻው ደግሞ intro ውስጥ የምናካትተው loop መክፈት ሊሆን ይችላል። Loop የምንለው ደግሞ ምንድን ነው? የሆነ ነገር እነግራችኋለሁ። ለምሳሌ የዚህ ቪዲዮ መጨረሻ ላይ YouTube ስንት እንደከፈለኝ እነግራችኋለሁ ምናምን እያላችሁ ሰዎችን ማቆየት ትችላላችሁ ማለት ነው። Intro በዚህ መልክ መጻፍ ትችላላችሁ። ነገር ግን የግድ intro የግድ መጻፍ አይጠበቅባችሁም። ምክንያቱም አንዳንዴ ሊንዛዛባችሁም ይችላል እነዚህን ተናግራችሁ። ስለዚህ intro መዝለል ትችላላችሁ፣ እንደ option መውሰድ ትችላላችሁ ማለት ነው። ሁለተኛው ፎርሙላ ደግሞ problem። Problem ማለት ያው ችግር ማለት ነው። የሆነ ችግር አይታጣም፣ ብቻ በምትሰሩበት ቪዲዮ ላይ የሆነ ችግር አይታጣም። Problem በምትጽፉበት ጊዜ በቃ audience ኣችሁ የምር ማያረጉትን ነገር መናገር። ለምሳሌ እኔ ይህን ቪዲዮ ስጀምር script አንጽፍም፣ ብንጽፍም ደግሞ ፎርሙላ አንጠቀምም ነው ያልኩት። ይህ አንድ እና በአብዛኛው ሰው ማያረገው ነገር ነው። እኔም ስጀምር የማላረገው ነገር ስለነበር ይህንን ነገርኳችሁ። Problem ሊሆን ይችላል ማለት ነው። ስለዚህ problem በዚህ መልክ ልትጽፉ ትችላላችሁ። ሶስተኛው ፎርሙላ solution። ያው ሁልጊዜም የሆነ problem ከተናገራችሁ የሆነ solution መናገር አለባችሁ፣ solution መስጠት አለባችሁ፣ መልስ መስጠት አለባችሁ ማለት ነው። እና እዚህ ጋር solution በምትጽፉበት ጊዜ በጣም ማድረግ ያለባችሁ ነገር ትክክለኛ value መስጠት ይጠበቅባችኋል። በቃ በጣም የሚፈለግ ሊሆን ይችላል። ከሌሎች ቪዲዮ የሆነ የምትለዩበት value ብቻ የተናገራችሁትን ነገር በስርዓት መስጠት ይጠበቅባችኋል። ሌላኛው ደግሞ solution ላይ ማድረግ የምትችሉት storytelling ልታስገቡ ትችላላችሁ። የሆነ እናንተ ካገጠማችሁ ነገር ጋር ልታያይዙም ትችላላችሁ። እዚህ ጋር problem ላይም መናገር ትችላላችሁ። እኔ እንደዚህ search ሳደርግ ሁልጊዜ ማገኘው እንዳለ scam የሆኑ ኦንላይን ስራዎች ነበሩ ምናምን እያላችሁ ከራሳችሁ story ጋር እያያዛችሁ problem ላይም solution ላይም storytelling ማስገባት ትችላላችሁ ማለት ነው። ያው ይህ ሲሆን ሰዎች በደንብ retention ኣቸው ይጨምራል ማለት ነው። የማየት እድላቸው ይጨምራል። ሌላኛው solution ላይ practical ነገር ቢሆን አሪፍ ነው። በ practical ነገር ከሆነ የምታሳዩት step by step ቢሆን አሪፍ ነው። Theory ም ቢሆን በ step ብትናገሩ አሪፍ። ለምሳሌ እኔ አሁን ባለፈው freelancing የሚል ቪዲዮ ሰርቻለሁ። እሷን ሙሉ theory ነው። ነገር ግን በ practice ቢሆን አንድ የትክክለኛ value ትሰጣላችሁ። ምናልባት retention ኣችሁ ዝቅ ሊል ይችላል። Practice ሲሆን በአብዛኛው ጊዜ ሰዓታችን ሲረዝም ሰዎች ሊሰለቻቸው ምናምን ይችላል፣ ዝቅ ሊል ይችላል። ነገር ግን እዚህ ጋር እናንተን ብቻ ሳይሆን ማሰብ ያለባችሁ ሰዎቹንም ማሰብ አለባችሁ፣ የሚያዩትን ሰዎች ማለት ነው። ስለዚህ step by step ቢሆን አሪፍ ነው ብዬ አስባለሁ። ሌላኛው problem ና solution ን አንዴ ብቻ አይደለም መጠቀም ያለብን። Problem solution, problem solution እያለን መደጋገም እንችላለን ማለት ነው። የመጨረሻውና አራተኛው ፎርሙላ ደግሞ outro። Outro ላይ አንድ የምትናገሩት ነገር ቅድም የ intro ላይ የተናገራችሁት loop ሊሆን ይችላል፣ እሱም መዝጋት ሊሆን ይችላል ማለት ነው። ለምሳሌ YouTube ስንት እንደከፈለኝ እናገራለሁ ካላችሁ የከፈላችሁን አሳይታችሁ መዝጋት ሊሆን ይችላል outro ላይ። ሌላኛው ደግሞ የግድ መርሳት የሌለባችሁ ነገር call to action። Call to action ለምን intro ላይ አልገባም ካላችሁ መጀመሪያ የሆነ value ከሰጣችሁ በኋላ ነው እንጂ ማስገባት ያለባችሁ call to action። Call to action በሁለት መንገድ ከፍየዋለሁ። አንደኛው ያው እንደ ብዙዎቻችን እንደምናውቀው subscribe እና like አድርጉ ብላችሁ መዝጋት ትችላላችሁ። ሁለተኛው ደግሞ ቪዲዮችሁ በጣም retention ኣችሁ ከፍ ካለ፣ በጣም ከተመቻቸው ቪዲዮችሁ ማለት ነው፣ ከቪዲዮችሁ ጋር የሚያያዝ፣ ለምሳሌ ባለፈው ስለ video editing የሰራው ቪዲዮ አለ፣ እሱ መጨረሻ ላይ ነገር ግን editing ችላችሁ client ማግኘት የምትፈልጉ ከሆነ ይህን ቪዲዮ እዩት ብዬ እና እዚህ ጋር መሀል ላይ call to action መጠቀም ትችላላችሁ። መሀል ላይ ስል ለምሳሌ problem ላይ ተናገራችሁና ይህን ነገር ከመናገሪ በፊት subscribe እና like ማድረግ እንዳትረሱ ብላችሁ በፈጠነ ወደ solution ኑ መግባት ማለት ነው። በዚህ መልክ የሚገርም script መጻፍ ትችላላችሁ። Subscribe እና like ያላረጋችሁ ካላችሁ አሁኑኑ አድርጉ። በቀጣይ ቪዲዮ እስከምንገናኝ ቻው።